ጠቅላይ ሚኒስትር አብይ አህመድ ከሕዝብ ተወካዮች ምክር ቤት አባላት ለቀረቡላቸው ጥያቄዎች ምላሽ ከሰጡባቸው ጉዳዮች አንደኛው የህወሓት የሽብር ቡድንን የሚመለከት ነበር። በተለያዩ አካላት መንግስት በድብቅ ከሽብር ቡድኑ ጋር ድርድር ጀምሯል የሚለው ሀሳብ ከሕዝብ ተወካዮች በኩል ተነስቶ ጠቅላይ ሚኒስትሩ ምላሽ ሰጥተውበታል።
ከኢትዮጵያ ሕዝብ ተደብቆ ከአሸባሪው ትህነግ ጋር ድርድር መንግስት እያደረገ እንደሆነ ዓለም አቀፍ የተቋማትና የዲፕሎማቲክ ማህበረሰቡ እየገለጸ እንደሆነ በሚዲያ ተዘግቧልና፣ ድርድር እየተካሄደ ከሆነ ቢያንስ ይህ ፓርላማ ሊያውቀው ይገባል።
ከ TPLF ም ከማንም ሰው ሰላም ፈላጊ ከሆነ ሰው ሁሉ ጋር ሰላም ነው የምንፈልገው ከማንም ጋር። ለምን? ከእያንዳንዷ የሰላም ቀን ትርፍ ስለምናገኝ። ጥይት ይተኮሳል፣ ዶላር ነው። ሰው ይሞታል፣ ወጣት ነው። ሽማግሌ እኮ አለ የሞተው፣ ወጣት ነው። ሊሰራ የሚችል ሰው ይሞተው። በዛም ሞተ በዚህም ሞተ ያው ነው። ማስቀረት የሚቻል ከሆነ ለሰላም መቆም ችግር የለውም። ይሄ እንደተጠበቀ ሆኖ ናይጄሪያ ተገናኙ፣ ሶማሊያ ተገናኙ፣ አውስትራሊያ ተገናኙ፣ ሶሪያ ተገናኙ የሚባል ተረት ግን ተረት ነው እሱ።
የኢትዮጵያን ቀጣይ አካሄድ ለመወሰንና የሰሜኑን ቀውስ እልባት ለመስጠት መንግስት ሊከተለው የሚገባውን አካሄድ በተመለከተ የሚያጠናና የመፍትሄ ሀሳብ የሚያቀርብ ኮሚቴ መዋቀሩን፣ ከኮሚቴው የመፍትሄ ሀሳብ በኋላ ስራዎች እንደሚከወኑም ጠቅላይ ሚኒስትሩ አብራርተዋል።
ሰላሙን በሚመለከት ኢትዮጵያ ምን ምን ትፈልጋለች? ዝም ብሎ ድርድር አይካሄድም። ብዙ ስራ አለ። ምን ሲሳካ ነው የምንነጋገረው? እንዴት ነው የምንነጋገረው የሚለውን ጉዳይ የሚያጠና ኮሚቴ ተቋቁሞ ኮሚቴው ሲያጠና ቆይቷል። እስከዛ ድረስ ኮሚቴው ሪፖርት ይዞ ሲቀርብ 1፣ 2፣ 3፣ 4 ሲሟሉልኝ ንግግር ማድረግ እችላለሁ። በዚያ side ይሄ ይሄ እንዲሟላ እፈልጋለሁ፣ እኔ ደግሞ ይሄን አደርጋለሁ፣ ለሰላም ስል ይሄን ዋጋ ከፍላለሁ የሚል ሀሳብ ሲመጣ ለህዝባችን በግልጽ እናውጃለን። የሚደራደረውን ኮሚቴ ይኸው ኮሚቴ ነው።
በትግራይ ክልል አዋሳኝ አካባቢዎች ያሉ ህዝቦች አሁንም ሰላም እንዳላገኙና የጦርነት ስጋት እንዳለ ከህዝብ ተወካዮች ምክር ቤት አባላት ሀሳብ ተሰንዝሯል። ጠቅላይ ሚኒስትሩም የሰራዊቱን የግዳጅ ዝግጁነት ለምክር ቤቱ አስረድተዋል።
ከትግራይ አዋሳኝ ያሉ ዜጎች ለምሳሌ የዋግ ኽምራ ሕዝብ፣ ሰሜን ወሎ፣ ሰሜን ጎንደር፣ በአፋር ክልል ያሉ ዜጎች አሁንም ሰላም አላገኙም። በዚህ ምክንያት ቀያቸውን ለቀው ለስደት ተዳርገዋል።
የጸጥታ ተቋማት ዝግጅታቸው ምን ይመስላል የሚል ተነስቷል። የኛ የጸጥታ ተቋም ለ TPLF አይደለም የሚዘጋጀው። የኛ የጸጥታ ተቋም TPLF ም የሚልከውም የሚያስበውም የሚመኘውም የኢትዮጵያን ህልውና እገዳደራለሁ ካለ ኢትዮጵያ የተባለች ድንቅና ታሪካዊ ሀገር አጽንቶ ለማስቀጠል ነው የሚዘጋጀው። የሰፈር ዝግጅት ብቻ አናደርግም። ብዙ ስራ ይጠበቅብናል። ምንም ጥያቄ የለውም። ገና ነው። ቢያንስ ቢያንስ ግን አሁን ያለው army TPLF ካለበት 2-3 እጥፍ በቁጥርም በቴክኖሎጂም በአቅምም ይሻላል።
የሰላሙ ሀሳብ ተግባራዊነት የመጀመሪያ ተጠቃሚ የሚያደርገው የትግራይ ህዝብ ነው ያሉት ጠቅላይ ሚኒስትር አብይ፣ መንግስት ለሚያቀርባቸው የሰላም አማራጮች መልሶች ቀና ባይሆኑም መንግስት ግን የሁልጊዜም ቅድሚያ ምርጫው ሰላም ነው ብለዋል።
ሰላም ከመጣ number one ተጠቃሚ ትግራይ ነው፣ ከፍተኛ ችግር ላይ ስለሆነ ይሄ ፓርላማም ለዚያ ህዝብ መቆርቆር አለበት። ከሆነ ከሆነ ድንበር ቦታ ብቻ ሳይሆን ትግራይ ላይ ስደት፣ ረሃብ፣ ችግር እየበዛ ነው። ሰዎቹ እንዶ ደንታ የላቸውም። ጄኔሬተራቸው ነዳጅ ካገኘ እነሱ የ power ጉዳይ issue ዋቸው አይደለም። እነሱ እንደ ውሃ ካገኙ issue ዋቸው አይደለም። ህዝቡ ይጎዳል መሀል ላይ ብሎ ማሰብ ከሁላችንም ይጠበቅ መሰለኝ እና በዚህ አግባብ ብናይ በሰላሙ ትግራይ ከተጠቀመ በኋላ አፋርም አማራም ኦሮሚያም ደቡብም ሁሉም ይጠቀማል። ኢትዮጵያም ጎረቤትም ይጠቀማል። ብዙ እኮ የሚነግደው በዚህ ጦርነት እኮ ብዙ የሚነግድ ሰው አለ። ቀጠናው ላይ የሚያቀባብል አለ። ለዛ ሁሉ መፍትሄ ይሆናል። እንግዲህ እኛ ሰላም ፈለግን ማለት፣ እኛ ለሰላም ተጋን ማለት በዚያው ልክ ግብረ መልስ እናገኛለን ማለት ላይሆን ይችላል። እኛ ግን ሁልጊዜ የምናውጀው ሰላም ነው።
ጠቅላይ ሚኒስትሩ በደህንነት ተቋማት ላይ የተጀመሩ የለውጥ ስራዎች ተጠናክረው እንደሚቀጥሉም ለምክር ቤቱ አባላት ገልጸዋል።